ሌሊት በእንቅልፍ ልባችሁ ተኝታችሁ ቀን እየመሰላችሁ ሽንት የሚያመልጣችሁ ወይም ሽንታችሁን አልጋ ላይ የምትሸኑ ችግሩ ከምን የመጣ ነው? መፍትሄውስ ምንድን ነው? አጠር ያለ ውይይት አብረን እናደርጋለን። ቆይታችሁን ከኛ ጋር አድርጉ። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ይሄ በየሳምንቱ ስለ ጤናችን በተለያየ ርዕስ ዙሪያ የምንወያይበት ፕሮግራም ነው። ለዛሬ የመወያያ ርዕሳችን የሚሆነው በስራ ቦታ እንደዚሁም በዩቲዩብ ስር በ comment ም የጥያቄ ተጠይቅ ያለው እሱ ምንድን ነው? ሌሊት በእንቅልፍ ልባቸው በአልጋ ላይ ሽንት መሽናት ወይም ቀን እየመሰላቸው አልጋ ላይ ሽንት የሚያመልጣቸው እንደዚህ አይነት ችግር ስለሚያጋጥማቸው ሰዎች ዛሬ የተወሰነ ውይይት አብረን እናደርጋለን። ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like፣ share እንደዚሁም ሀሳብ አስተያየት በ comment ስር ስጡኝ እያልኩኝ ወደ ውይይታችን አብረን እናልፋለን። ታዲያስ እንደዚህ አይነት ችግር የሚከሰተው ከተለያየ ምክንያቶች ነው። ከምክንያቶች መካከል የተወሰኑትን ስናይ አንዱ emotional factor የምንለው ነው። እሱ ምንድን ነው? በህይወታቸው ውስጥ በጣም የሚጨናነቁ ወይም ደግሞ በጣም የሚፈሩ ሰዎች በተለያየ ምክንያት የፍራቻ መንፈስ ካለባቸው፣ በተለይ ሌሊት ላይ የሚፈሩ ነገር በሆነ የሆነ ነገር አጋጥሟቸው ከዚህ በፊት የሆነ ነገር በህይወታቸው ውስጥ ችግር አምጥቶባቸው በዛ ምክንያት የሚፈሩ ከሆነ፣ የሚጨናነቁ ከሆነ፣ እንደዚሁም በተለያየ ምክንያት ጭንቀት ውስጥ የሚገቡ ከሆነ እንደዚህ አይነት ችግር ያጋጥማቸዋል። ሽንት የመልቀቅ ባህሪ ይኖራል። እንደዚሁም ደግሞ በዚህን ጊዜ bladder ወይም የሽንት ፊኛ አካባቢ ያለው ጡንቻ የመላላት ችግር፣ ጠበቅ አድርጎ ሽንትን የመያዝ ችግር ሊያጋጥመው ይችላል። በእንደዚህ አይነት ምክንያት የተነሳ አልጋ ላይ ሽንት የመሽናት ወይም ሽንት የመልቀቅ ባህሪ ሊኖር ይችላል ማለት ነው። ሌላ ምንድን ነው? በ medical condition የተነሳ እንደዚህ አይነት ችግር ሊያጋጥማቸው ይችላል። እሱ ማለት የስኳር ታማሚ ሰዎች፣ እንደዚሁም ደግሞ የሽንት ፊኛ ቁስለት ብዙ ጊዜ የሚያስቸግራቸው ሰዎች ለእንደዚህ አይነት ችግር ሊጋለጡ ይችላሉ። ለምሳሌ የሽንት ፊኛ ቁስለትን ከወሰድን ብዙ ጊዜ በተለያየ ቪዲዮዎች ውስጥ ተናግሬያለሁ። የሽንት ፊኛ ቁስለት ሲኖር ሽንት ቶሎ ቶሎ የመምጣት፣ ሽንት የማቃጠል ስሜት እንደዚህ አይነት ችግሮች ይኖራሉና ሽንት ቶሎ ቶሎ የመምጣት ባህሪ ይኖራል። በዛን ሰዓት ያኔ የሽንት ፊኛ አካባቢ ያለው ጡንቻዎች ራሳቸውን ላይቆጣጠሩ ይችላሉ። በደንብ ሽንት control አድርገው ላይዙ ይችላሉ ማለት ነው። እና የሽንት ፊኛ ቁስለት ካለባችሁ ቶሎ መታከም ያስፈልጋቸዋል ማለት ነው። ሌላው የስኳር ታማሚ ስትሆኑ የሆርሞን መቀያየር ይኖራል። ሆርሞን በተቀያየረ ቁጥር የሽንት ፊኛ አካባቢ ላይ የ urine bladder ወይም ደግሞ የሽንት ፊኛ control የማድረግ ችግር ሊያጋጥመው ይችላል ማለት ነው። እና እንደዚሁም ደግሞ ለስኳር ህመም ብላችሁ የምትጠቀሙት መድኃኒትም የጎንዮሽ ጉዳቱ እንደዚህ አይነት ችግር ሊያመጣ ይችላል። የምትጠቀሙት መድኃኒቶች የ diuretics የምንላቸው ለ hypertension ወይም ደግሞ ለደም ግፊት የሚሰጡ መድኃኒቶች ምናምን የምትጠቀሙ ከሆነ እነሱ ደግሞ ሽንት የማሸናት፣ የሽንት production እንዲጨምር፣ ሽንት ቶሎ ቶሎ እንዲመጣ ሊያደርጉ ይችላሉ ማለት ነው። በተለይ የደም ግፊት መድኃኒቶች ሽንት ቶሎ ቶሎ እንዲመጣም ሊያደርጉ ይችላሉ ማለት ነው። እና እነሱንም የምትጠቀሙ ከሆነ እንደዚህ አይነት ችግር ሊያጋጥማችሁ ይችላል ማለት ነው። ሌላውና ዋናው ለዚህ ምክንያት ሊሆን የሚችለው አንዱ የእንቅልፍ እጦት ወይም sleep disturbance የምንለው ነው። የእንቅልፍ መዛባት ለእንደዚህ አይነት ችግር ሊያጋልጣችሁ ይችላል። ስትተኙ በተለያየ ምክንያት የተነሳ የምትጨናነቁ ከሆነ፣ ራሳችሁን የምታጨናንቁ ከሆነ፣ እረፍት የምታጡ ከሆነ፣ አንዳንድ ሰው በቃ እረፍት ያጣል። በተለያየ ምክንያት የተነሳ በፍርሃት ሊሆን ይችላል። በተለያየ ሀሳብ ጭንቀት ሊሆን ይችላል። በተለያዩ ሁኔታ ውስጥ ይገባና እረፍት ያጣል። ሰውነቱ ምንም አይነት ጤንነት አይሰማውም። Restless ይሆናል ማለት ነው። በዚህ ሁኔታ ውስጥ ስትሆኑ እንደዚህ አይነት ችግር ሽንት የማምለጥ ወይም ደግሞ አልጋ ላይ የመሽናት ችግር ሊያጋጥማችሁ ይችላል ማለት ነው። ሌላውና ዋናው በተጨማሪ በዚህ ውስጥ አካተን የምናየው ቀን የምትውሉበት ቦታ ይወስናል። ቀን የምታደርጉት ነገር ይወስናል። ምክንያቱም አእምሯችን ቀን የተለያየ image ኦችን፣ የተለያየ ነገሮችን ሰብስቦ ይውላል። አንድ ላይ collect ያደርጋል። ያንን ነገር ሌሊት በእንቅልፍ ልባችሁ reflect ያደርጋል። ሌሊት እንደ ህልም ሆኖ ወይም ደግሞ እንደ ቅዠት ሆኖ በእንቅልፍ ልባችሁ ይመጣል። ሌሊቱ ቀን ይመስላችኋል። የምታደርጉት ነገር፣ ስታደርጉ የዋላችሁት ነገር ሌሊት ቀን እየመሰላችሁ ሽንት ቤት ውስጥ ቁጭ ብላችሁ የምትሸኑ ይመስላችኋል። የሆነ ቦታ ያላችሁ ይመስላችኋል። እና አእምሯችሁ ያንን የቀኑን ነው መልሶ አሁን reflect የሚያደርገው ማለት ነው። ብዙ ጊዜ እንደዚህ አይነት ችግር የሚያጋጥማቸው ሰዎች አሉ። እንደውም ህፃናት ላይ ይበረታል። ነገር ግን አንዳንዴ ሴቶች ላይ ደግሞ ይሄ ነገር በርትቶ ጎላ ብሎ ይታያል ማለት ነው። ምክንያቱም ሴቶች እህቶቻችን በተለያየ ምክንያት የተነሳ ጭንቀት ውስጥ ይገባሉ፣ ሀሳብ ውስጥ ይገባሉ፣ በተለያየ ምክንያት ይረበሻሉ እና ያንን ነገር ደግሞ ሌሊት በእንቅልፍ ልባቸው ሊመጣባቸው ይችላል። ፍርሃትም ወይም ድርጊትም ቀን ሲሰሩ የዋሉት ነገርም በጭንቀት መልክ ወይም ደግሞ አእምሯቸው በድጋሚ reflect እያደረገ ቀን እየመሰላቸው ሽንትም ሊያመልጣቸው ይችላል ማለት ነው። ቀን የምትውሉበት ቦታ፣ ቀን የምታደርጉት ነገር ይወስናል ማለት ነው። ስለዚህ ውሏችሁንም ማስተካከል፣ በተለይ ማታ አካባቢ የምታደርጉት የምትሰሙት ነገር ይወስናል ማለት ነው። ሌላው ምክንያት ሊሆን የሚችለው የእድሜ ጉዳይ ነው። እድሜ ገፋ እያለ በሄደ ቁጥር በ urine bladder ወይም ደግሞ የሽንት ፊኛ አካባቢ ያለው ጡንቻ እየላላ ይሄዳል። Muscle weakness ያጋጥመዋል። ያኔ ሽንት የመያዝ ችግርም ሊያጋጥማችሁ ይችላል። ሽንት leakage ሊያደርግ ይችላል፣ ወይም ደግሞ ድንገት ሊያመልጣችሁ ሳታውቁም ልትሸኑ ትችላላችሁ ማለት ነው እና ከእድሜ ጋር የሚያያዝ ጉዳይ ነው ማለት ነው። እንደዚሁም በእርግዝና ወቅት እንደዚህ አይነት ነገር ይከሰታል። እርግዝና ሲኖር እርግዝናው ወደ ታች የ urine bladder ወይም ደግሞ የሽንት ፊኛ ላይ ስለሚጫን በጉልበት ሽንት ወደ ታች ሊገፋ ይችላል። ያኔ ሽንት ሊያመልጣችሁ ይችላል ማለት ነው እና ይሄ ያው normal ነው፣ ምንም አይደረግም፣ የተፈጥሮ ጉዳይ ነው ማለት ነው። ሌላው በተለያየ ጫና ምክንያት ወይም በመደፈር ምክንያት የተነሳ ፊስቱላ ሊያጋጥማችሁ ይችላል። ፊስቱላ ያጋጠመው ሰው ሽንት በቀላሉ ሊያመልጠው ይችላል ማለት ነው። ያ ማለት የመራቢያ አካልና ሽንት የሚወጣበት ቧንቧ አንድ ላይ ከተገናኘ ማለት ነው። ተበጥሶ አንድ ላይ ከተገናኘ ሽንት በቀላሉ ሊያመልጣችሁ ይችላል ማለት ነው እና ይሄ የ medical ችግር ነው። እንደዚህ አይነት ችግር ካለባችሁ ወይም በቤት ውስጥ ልጆቻችሁ ወይም ደግሞ ራሳችሁ እንደዚህ አይነት ችግር ካለባችሁ ቶሎ ብላችሁ ወደ ጤና ተቋም በመሄድ መታከም ያስፈልጋል ማለት ነው። ታዲያስ በእንቅልፍ ልብ ሽንት አልጋ ላይ የመሽናት ችግር የሚያጋጥማችሁ ምክንያቶቹ እነዚህ ከሆኑ መፍትሄዎቻቸውስ ምንድን ናቸው ብለን ወደ መፍትሄው ስንሄድ አንደኛው ማድረግ ያለባችሁ እንደዚህ አይነት ችግር የሚያጋጥማችሁ ከሆነ በተለይ ማታ ላይ የምትጠጡትን ፈሳሽ limit ማድረግ ያስፈልጋል። ውሃም ሊሆን ይችላል፣ የተለያየ ፈሳሽ ማታ አካባቢ የምትጠጡትን መጠኑን መቀነስ ያስፈልጋል። ጠዋት ላይ ቀን ላይ የምትጠጡት ከሆነ ቀን ትሸናላችሁ፣ ችግር የለውም። ነገር ግን ማታ ላይ የምትጠጡትን ፈሳሽ መጠኑን መቀነስ ያስፈልጋል። ሌላው ቡና ወይም አልኮል ነገር ማታ ላይ ወይም ደግሞ እንደውም ያለመጠጣት መቀነስ ያስፈልጋችኋል። ምክንያቱም አልኮል ወይም ቡና ምናምን ስትጠጡ የሽንት መጠኑ ይጨምራል፣ የ urine production ይጨምራል፣ ሽንት በጣም ይመነጫል። በዛን ጊዜ ሽንት ቶሎ ቶሎ ይመጣል። ስተኙም በእንቅልፍ ልባችሁ ሊያመልጣችሁ ይችላል። ስለዚህ እነሱን መቀነስ ያስፈልጋል ማለት ነው። እንደዚሁም ደግሞ ሽንት የመያዝ exercise ማድረግ ያስፈልጋችኋል። ሽንት ሲሸኑ ያዝ ማድረግ፣ exercise ማድረግ፣ ከእምብርታችሁ በታች የሽንት ፊኛ አካባቢ የሚገኘው ጡንቻ እንዲጠነክር strength ሆኖ ሽንት በቀላሉ እንዳያመልጣችሁ እንዲያግዛችሁ ልክ አሁን እንደምታዩት አይነት እንቅስቃሴዎችን ስፖርቶችን በመስራት ጡንቻችሁ እንዲጠነክር ማድረግ ያስፈልጋችኋል። ይሄ ለምንድነው የሚጠቅማችሁ? ጡንቻችሁ ጠንክሮ ሽንት control ማድረግ እንዲችል፣ ሽንት መያዝ እንድትችሉ ያግዛችኋል ማለት ነው። እና እንደዚህ አይነት ስፖርቶችን በቤታችሁ ውስጥ በየቀኑ exercise ማድረግ መሞከር፣ ሳትሰለቹ ሁሌም መሞከር ያስፈልጋችኋል ማለት ነው። ቀን ሳትተኙ በፊት ሽንት ሲመጣባችሁ ሽንትን ያዝ እንደማድረግ exercise ማድረግ ያስፈልጋችኋል። ያዝ ማድረግ፣ ሽንት ሲይዛችሁ ያዝ ማድረግ እና ያኔ ያዝ ስታደርጉ ያ ጡንቻችሁ control ማድረግ contract አድርጎ አንድ ያን ሽንት የመያዝ አቅም እየጨመረ ይሄዳል። በየቀኑ exercise ማድረግ አለባችሁ። እንደዚሁም ደግሞ የምትጠጡት ፈሳሽ አሁን ለምሳሌ 2 ሰዓት ላይ የምትጠጡና 3 ሰዓት ላይ የምትደግሙ ከሆነ 3 ሰዓት ዘላችሁ 4 ሰዓት ላይ ማድረግ፣ መሀሉን gap መፍጠር፣ ቶሎ ቶሎ ያለመጠጣት፣ እሱን ማስተካከል ያስፈልጋል። በተለይ ደግሞ ይሄ የሽንት መያዝ exercise ኡ በጣም ይጠቅማቸዋል። ጡንቻው እንዲለማመድ ያደርጋል ማለት ነው። ሽንት control አድርጎ በራሱ ጊዜ እንዲይዝ፣ ቆንጥጦ እንዲይዝ ያግዛቸዋል። እሱን በየጊዜው መለማመድ ያስፈልጋቸዋል ማለት ነው። እንዲሁም በተጨማሪ ዋናው ነገር ቅድም የ emotional factor ያልኳቸው የፍራቻ ምክንያት፣ የጭንቀት ምክንያት፣ የተለያየ የ anxiety ምክንያት ከሆነ የ psychological treatment therapy ያስፈልጋቸዋል ማለት ነው። Psychologically በተለያየ ምክንያት እየተጎዳችሁ ከሆነ ያ ነገር በሳይኮሎጂ ባለሙያ፣ በ psychologist ልትታዩ ያስፈልጋል። ከጭንቀታችሁ ከፍራቻችሁ ነፃ እንድትሆኑ አገልግሎት ያስፈልጋችኋል ማለት ነው እና አማካሪ ያስፈልጋችኋል። ስለዚህ ከዛ ጭንቀት መውጣት፣ በተቻለ መጠን ያን የሚያጨናንቃችሁን የሚያስፈራራችሁን ነገር ማስወገድ፣ መተው። የሆነ የምታዩት ቪዲዮ ከሆነ፣ የምትሰሙት ነገር ከሆነ፣ ወይም ደግሞ የሆነ ከዚህ በፊት ያለፈ በህይወታችሁ ውስጥ ያለፈ ነገር መልሶ መላልሶ የሚያጨናንቃችሁና በዛ ምክንያት የምትፈሩ የምትጨናነቁ ከሆነ በተቻለ መጠን ያንን ነገር ለመርሳት መሞከር ያስፈልጋችኋል ማለት ነው። ይሄ ችግር በጣም የሚያስቸግራችሁና exercise አድርጋችሁ የተለያየ ነገር ሞክራችሁ እስኪተዋችሁ ድረስ pad ነገር ወይም ጨርቅ፣ cotton የሆነ ጨርቅ እንደ ሞዴስ አድርጋችሁ መጠቀም ይቻላል። ያ መጠጥ አድርጎ ያ ሽንት አልጋችሁ ላይ እንዳይፈስ እንዳትሳቀቁ ያግዛችኋል ማለት ነው እና እሱን በመጠቀም ራሳችሁን መጠበቅ ያስፈልጋችኋል። ከሁሉም በላይ የሆነ ፈጣሪ ያለና ጸሎት ያስፈልጋችኋል። ሁሉ በየሃይማኖቱ መጸለይ ያስፈልጋል። አንዳንዴ በእናቶቻችን በአባቶቻችን የአይነ ጥላ የሚባል ችግር አለና እንደዚህ አይነት ችግርም ስለሚኖር በእስልምና በክርስቲያንም በምታምኑበት ሃይማኖት መጸለይ ያስፈልጋል። ጸበል መጠመቅ ያስፈልጋል። ይሄን ሁሉ አድርጋችሁ ምንም አይነት response ካላገኛችሁ ወይም መፍትሄ ከሌለ ወደ ጤና ተቋም በመሄድ ሕክምና ማድረግ ያስፈልጋችኋል ማለት ነው። ምክንያቱም ወደ ሌላ complicative ችግር ውስጥ እንዳትገቡ፣ የተባባሰ ችግር እንዳያጋጥማችሁ መታየት መታከም ያስፈልጋችኋል ማለት ነው። ሌላው በመጨረሻ ልላችሁ የምፈልገው በዩቲዩብ ስር ብዙ ጊዜ comment ስትጽፉልኝ አንዳንድ ጥያቄዎችን አይቼ ለበለጠ መረጃ በቴሌግራም ስር አናግሩኝ ብዬ የምጽፈው አለ። ያ ለምንድን ነው? እንደ ጥያቄው መሰረት ነው። እንደ ጥያቄው ሁኔታ አንዳንድ ጥያቄ በደንብ ማብራሪያ ይፈልጋል። ምክንያቱም እኔ ስሰራ በደንብ እንዲገባችሁ ስለምፈልግ ለእኔ በዩቲዩብ ስር comment ቢጻፍ ለእኔ ይጠቅመኛል። ነገር ግን ለእናንተ ስል በደንብ እንዲገባችሁ ስለምፈልግ በደንብ እንድታብራሩልኝ ነው። ከጽሁፍ ይልቅ ደግሞ የሰው ልጅ በባህሪው በቃል ሲናገር የፈለገውን ችግሩን ሲገልጽ በድምፅ ወይም ደግሞ ስልክ በመደወል ስትናገሩ የበለጠ ችግራችሁ ግልጽ ይሆናል እና ያኔ በደንብ እንዲገባችሁ ለማብራራት እንዲመች ነው እና ለዛ ነው አልፌ አልፌ በቴሌግራም ስር አናግሩኝ የምለው ለዛ ነው። እና ምክንያቱም ዋናው ይሄ ቻናል እናንተን ለማገዝ ነው፣ ጥያቄያችሁን ለመመለስ ነው። በተቻለ መጠን ይህንን የምሰራው ስራም እየሰራው ነው እና ትንሽ busy እሆናለሁ፣ ሁሉንም ጥያቄ ላልመለስ እችላለሁ። በዛ ምክንያት ምናልባት አንዳንድ ጥያቄ ላልፍ እችላለሁ ሳላየው ማለት ነው። ምክንያቱም በዩቲዩብ ስርም በቲክቶክ ስርም እንደዚሁም ደግሞ በቴሌግራም፣ በዋትሳፕ፣ በኢሞ ብዙ ጥያቄዎች ስለሚመጡ ሁሉንም ስለምመልስ አንዳንዴ የጊዜ እጥረትም ስለሚኖር አንዳንድ ጥያቄ ሳላይ ሊያልፍ ይችላል እና ሳልመልስ ያለፍኳችሁ ጥያቄዎች ካሉ ይቅርታ ጠይቃለሁ። በተቻለ መጠን ጥያቄያችሁን ለመመለስ ሞክራለሁ። ስለምታበረታቱኝ፣ ሀሳብ ስለምትሰጡኝ ለሁሉም በጣም ነው የማመሰግነው። ፈጣሪ አሁንም ሀገራችንን ይጠብቅልን፣ ጤናችሁን ይስጣችሁ፣ በያላችሁበት ሰላም ሁኑ። ታዳስ ለዛሬ የውይይታችን ፕሮግራም ይህን ይመስል ነበር። ቆይታችሁን ከኔ ጋር ስላደረጋችሁ በጣም ከልብ አመሰግናችኋለሁ። በድጋሜ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ ሀሳባችሁን በ comment ስር አጋሩኝ እያልኩኝ ሰላም ጤና ሁኑልኝ። ቸር ሰንብቱ። መልካም ጊዜ።